እንደ አውሮፓ አቆጣጠር መጋቢት 13 ቀን 1989 ዓ.ም የሆንዱራስ የዘር ግንድ ካላቸው ሪታና ጓድሉፔ ቬላስኬዝ ምናልባትም በዓለማችን በተፈጥሮ ከሚመስሏት የአሜሪካዋና የእንግሊዙ ሁለት ልጆች ቀጥላ ሶስተኛዋ ድንቅ ልጅ በቴክሳስ ኦስቲን ይችን ዓለም ተቀላቀለች። ለቤተሰቦቿ የመጀመሪያ ልጅ የሆነችው ይቺ ሕፃን ስሟ ኤልሳቤጥ ወይም ደግሞ ሊዝ ቬላስኬዝ ስትባል ማንኛውም ሕፃን ሊወለድበት ከሚችለው የ9 ወራት 5 ቀናት ጊዜ 4 ሳምንታት ቀድማ የተወለደች ናት። ስትወለድ ክብደቷ 1.2 ኪሎ ግራም ብቻ ነበር የሚመዝነው። የተወለደችበትም ሁኔታ እንደ ሌሎች ሕፃናት ጤናማ ሆና ሳይሆን በእናቷ ማዕፀን እያለች ማግኘት የነበረባትን በቂ amniotic fluid ማግኘት ባለመቻሏ በዓለም ላይ የመከሰት ዕድሉ እጅግ ሲበዛ ጥቂት በሆነው neonatal progeroid syndrome በሽታ ተጠቅታ ነበር የተወለደችው። እንደተወለደች ሰውነቷ ደቃቅና ብርሃን ማሳለፍ የሚችል በመሆኑ ወላጆቿ ያለበሷት ልብስ አሻንጉሊት የሚለብሱትን ልብስ ነበር። ይቺ ሕፃን ጡንቻዎቿ ሊፈረጥሙ የማይችሉና ሰውነቷ ደግሞ ምንም አይነት ስብ ወይም ደግሞ fat ማጠራቀም የሚችል ስላልነበረ ዶክተሮች ሕፃኗ በሕይወት መኖሯ ብቻ ሳይሆን መወለዷም ትንግርት ሆኖባቸው ነበር። መራመድና ማውራት ትችላለች ብለው እንኳን ማሰብ አላለሙትም ነበር። ለትንግርት የተወለደችው ይቺ ልጅ ግን ምንም እንኳን በጣም ትንሽና ደቃቃ ብትሆንም አንጎሏ፣ ውስጣዊ ሕዋሷ እንዲሁም ደግሞ አጥንቶቿ በጤናማ ሁኔታ ማደግ አላቋረጡም ነበር። ይቺ ሕፃን በተአምር ተርፋ 4 ዓመቷ ላይ ደግሞ ስትደርስ በሕይወቷ ሌላኛው ተግዳሮት ገጠማት። የቀኝ ዓይኗ ዶክተሮች እስካሁንም ግልጽ ባልሆነላቸው ምክንያት የማየት እክል ገጠመው። ከዚያም የዓይኖቿ ቀለም በመቀየር አንደኛው ሰማያዊ፣ ሌላኛው ደግሞ ቡናማ ዓይን ሆነ። የፊቷ ቅርጽ ሙሉ በሙሉ በዚህ progeria በተጠቁ ሰዎች እንደሚታየው ትንሽ አፍ፣ ቀጥ ያለ አፍንጫ እንዲሁም በዕድሜ ገፋ ያሉ የአዛውንቶችን የቆዳ ቅርጽ የያዘ ነበረ። በአሁኑ ሰዓት በ33 ዓመት ዕድሜዋ ላይ የምትገኘው ሊዝ ቬላስኬዝ አክቲቪስት፣ ደራሲ፣ አነቃቂ ንግግሮች የምታደርግና ወደ 900 ሺህ የሚደርስ ተከታይ ያላት YouTuber ናት። የፌስቡክ ገጿ ከ1.4 ሚሊዮን በላይ ተከታይ አለው። ሊዝ ለዚህ ሁሉ ነገር ለመብቃት አስቸጋሪ፣ በጣም ከባድና እጅግ የሚያሳምም ጉዞዎችን ማለፍ ግድ ሆኖባት ነበር። ገና የ17 ዓመት ወጣት እያለች እንደ አውሮፓ አቆጣጠር በ2006 በአካባቢው ከነበረ አንድ የቴሌቪዥን ጣቢያ ጋር ቃለመጠይቅ ባደረገችበት ወቅት interview በዩቲዩብ ሲለቀቅ የዓለማችን መልከ ጥፉ ሴት በሚል ርዕስ ነበር የተለቀቀው። ሊዝ ክሊፑን ስታየው 4 ሚሊዮን የሚሆኑ ሰዎች የተመለከቱት ሲሆን እጅግ የሚያስደነግጥና መረን የወጣ ቅስም የሚሰብር አስተያየቶችን ጭምር ነበረበት። በወቅቱ ይህንን የተመለከተችው ሊዝ ልቧ ባየችው ነገር እጅግ ከመሰበሩ የተነሳ ያለማቋረጥ ብዙ ሰዓታት አንብታለች። ቤተሰቦቿ ግን እጅ ሰጥታ እንድትቆዝም አልፈቀዱላትም። ይልቁንም አንቺ ደግሞ ራስሽን ቀና አድርገሽ የምትሄጂበት፣ ወደ አዎንታዊ መንገድ የምትፈነጠሪበት አንድ ጥሩና ዓለምን ሊያስደምም የሚችል የራስሽ ጩኸት አለሽ እያሉ ያበረታቷት ነበር። ሊዝ የወላጆቿን ምክር በቸልታ አላለፈችውም። ያደረገችውም ነገር ይህንኑ ነው። ዓለም ሊሰማት የሚችለውን የራሷን ጩኸት መጮህ፣ አሉታዊ የሆነውን ነገር ወደ አዎንታዊ ነገር መለወጥ፣ ተስፋ መቁረጥን ለአንዴና ለመጨረሻ ጊዜ አሽቀንጥሮ መጣል፣ ህልሟን ለመኖር ትግል መጀመር። ሊዝ በበይነ መረብ ለሚሰድቧት ሰዎች ቀናውን መልስ እየመለሰች ልትሆን የምትፈልገውን ግቦች ማስቀመጥ የመጀመሪያ ተቀዳሚ ተግባሯ ነበረ። ከነዚህ ግቦቿ መካከል ቤተሰብ መመስረት፣ የራስን ስራ መስራት፣ አነቃቂ ንግግር ተናጋሪ መሆን፣ መጽሐፍ መጻፍና ከዩኒቨርሲቲ መመረቅ ነበረ። የ33 ዓመቷ ሊዝ ከ2000 በላይ ስልጠናዎችን በተለያዩ ርዕሶች የሰጠች ሲሆን ሳን ማርቆስ ከሚገኘው ቴክሳስ ስቴት ዩኒቨርሲቲ በ communication ተመርቃለች። ሊዝ የመጀመሪያ መጽሐፏን Liz Beautiful፣ ቆንጆዋ ሊዝ በሚል የጻፈች ሲሆን ሁለተኛ መጽሐፏን ደግሞ Be Beautiful Be You፣ ቆንጆ ሁን ራስህን ሁን የሚል መጽሐፏን አሳትማለች። ከዛ በመቀጠል Choosing Happiness በ2014፣ Dare to Be Kind በ2017 ካሳተመቻቸው መጽሐፍት መካከል ናቸው። ሁልጊዜም በቂ ኃይል ለማግኘት ከ15 እስከ 20 ደቂቃ ባለው ጊዜ ውስጥ ምግብ መመገብ ግዴታዋ የሆነው ቬላስኬዝ ስለ ራሷ ስትናገር እንዲህ ትላለች። ወደ መዋለ ሕፃናት እስክገባ የተለየ ነገር እንዳለኝ አስቤው እንኳን አላውቅም ነበር። ከዚያ በኋላ ግን እንደ ብዙዎች እንዳልሆንኩኝ ማወቅና እውነታውን መጋፈጥ እንዳለብኝ አመንኩ። አንደኛ ደረጃ፣ መለስተኛ ሁለተኛ ደረጃ ትምህርት ቤት ሆነሽ አንዳንድ ሰዎች ሲያንጓጥጡሽ ምን ይሰማሻል ብላችሁ ብትጠይቁኝ በጣም የሚያምና ራሴን እንድጠላ ያደረገኝ፣ ይልቁንም መስታወት ፊት ለመቆም እንዳልደፍር ነበር የሆንኩት። ወደ ከፍተኛ ሁለተኛ ደረጃ ትምህርት ቤት high school ስገባ ስለ ራሴ በደንብ መረዳትና ማወቅ ቻልኩኝ የምትለው ቬላስኬዝ በአሜሪካው TED Conference LLC በ2014 ቀርባ የመጀመሪያ አነቃቂ ንግግሯን How do you define yourself፣ ራስህን እንዴት ትገልጸዋለህ በሚል ርዕስ 54 ሚሊዮን ተመልካች ያገኘውን አነቃቂ ንግግሯን ተናግራለች። ብሩህ ተስፋን ገንዘብ በማድረጓ የምትታወቀው ሊዝ A Brave Heart: The Liz Velasquez Story በሚል በ2015 በተሰራው ጥናታዊ ፊልም ላይ በ Lifetime TV እንዲተላለፍና ሰዎች ሁሉ የራሳቸው የሆነ ልዩ ተፈጥሮ እንዳላቸው፣ የእርሷንም ማንነት በውጫዊ ገጽታዋ እንዳይደመድሙ ጠንካራ መልእክትን ያስተላለፈችበት ጥናታዊ ፊልም ነበረ። ከሚያዝያ 2017 ጀምሮ Full Screen ውስጥ Unzipped በሚል social media በሚለቀቁ ዝግጅቶች ውስጥ በመስራት የራሷን ተከታታይ ፕሮግራም የጀመረችው ሊዝ በአንድ ወቅት ለአሜሪካዊው internist፣ የውስጥ ደዌ ስፔሻሊስት፣ የሚዲያ ሰውና የሕክምና ባለሙያ ዶክተር ድሪው ስትናገር እንዲህ ብላ ነበር።
Models on the magazine covers. I saw the gorgeous actresses in movies and on TV, and my idea of what beauty was was sort of just diminished. It wasn't even a thing.
እጅግ ውበትን እንደተጎናጸፉት እንደነዚያ ታዋቂ ቆነጃጅት አይደለሁም ብዬ አይከፋኝም። እነርሱ እጅግ የተጋነነ የራሳቸው ያልሆነ ነገር ታይባቸዋለህ። Super model አለመምሰልህ ወይም ደግሞ ሆነህ አለመቅረብህ ለሰዎች አንተም በማንነትህ እንዲያውቁህ እድል ይሰጣል ስትል ነበር የተናገረችው። በ2006 የእሷን ማንነት የሚገልጸው የመጀመሪያው ቪዲዮ በቴሌቪዥን ጣቢያው ሲለቀቅ የደረሰባትን የሚያሸማቅቅ አስተያየቶች አንድ ባንድ ያነበበችው ሊዝ ለማንም ሰው ሁኔታው እጅግ የሚሰብር ቢሆንም እኔ እነርሱ ወደ ወረዱበት ዝቅታ መውረድን ግን አልፈልግም። ይልቁንም እንደ ማንኛውም ሰው ልደርስበት የሚችልበትን ስኬት ለመድረስ ጽናትን በማሳየት በዓለም አስቀያሚዋ ሴትና በእኔ መካከል ያለውን ጦርነት በትክክልም እንደማስበው በድል በመወጣት የዓለም ውቧ ሴት እኔ መሆኔን አስመስክሬያለሁ ብለዋለች። ራሳችንን በጥቂት ፈተናዎች ለምናንበረክክ፣ እጅ ለምንሰጥ ለብዙዎቻችን ከሊዝ የምንማረው ብዙ ነገር አለ። ሊዝ እንደምትለው ሁላችንም ጉድለቶችና ድክመቶች አሉን። ነገር ግን ሁሉም ሰው እነኚህን ጉድለቶችና ድክመቶች በሕይወቱ ለተሻለ ጥቅም ሊጠቀምበት ይገባል። ሊዝ በአካሏ ላይ ተጽዕኖ የሚያሳድረው የዘረመል በሽታዋ ምንም እንኳን እንደ ድክመት ወስዳው ለመደበቅ ምክንያት ሊሆናት ቢችልም እርሷ ግን ጋጠ ወጦችን ለመቃወምና ራሷን ለማስታወቂያ እንደ ጥሩ መንገድ ነበር ለመጠቀም የወሰነችው። በትምህርት ቤት በነበረችበት ጊዜ ሁሉ በትምህርት ቤት ውስጥ ከሌሎች ልጆች በአካላዊ ገጽታዋ የተለየች በመሆኗ ያለማቋረጥ ማንጓጠጥና ስድብ አልፎ ተርፎም በዓለም ላይ በጣም አስቀያሚዋ ሴት በመባል የበይነ መረብ ቀልድ ሰለባ ብትሆንም ስኬታማ ስራዋን ለመጀመር የወሰነችው ሰለባ ከሆነችበት በኢንተርኔት ያገኘችውን አዲስ ተወዳጅነት በመጠቀም የእሷ ታሪክ ጉድለቶችና ድክመቶች ግቦቿን ከማሳካት ሊያግዷት እንደማይችሉ በማሳየት ነው። ዛሬም ታሪካችን ምንም ይሁን ምን ልባችንን ካጠነከርን የምንፈልግበት ለመድረስ እንደምንችል ሊዝ ጥሩ አርአያ ልትሆነን ትችላለች። ሊዝ ጋጠ ወጦች ያደረሱባት ማሸማቀቅ ለራሷ ከፍተኛ ጥላቻ እንዲያድርባት አድርጎ እንደነበረ ሁልጊዜም በግልጽ ትናገራለች። ነገር ግን ራሷን መውደድ እስካልቻለች ጋጠ ወጦች ያደረሱባትን ጉዳት ማሸነፍ እንደማትችል በትክክል ተገንዝባ ነበረ። በሕይወቷ ውስጥ ከሷ ቁጥጥር ውጭ በሆኑ ሁኔታዎች ራሷን ማስጨነቅ ካቆመች በኋላ ግን በራስ መተማመኗ በልጅነቷና በታዳጊነቷ ጊዜ ከነበረው ጊዜ የበለጠ ሆኖ ነበር ያገኘችው። የራሷን መልካም ነገር ለማግኘት ስለ ሁኔታዋና ስለ ቁመናዋ የምታስበውን አመለካከት በመቀየር ያለማቋረጥ መስራት ነበር የጀመረችው። ምንም እንሁን ምን ለራሳችን ጥሩ አመለካከት ሊኖረን እንደሚገባ ሊዝ ታስተምረናለች። ለራሱ ጥሩ አመለካከት ያለው ሰውና በራሱ ላይ የሰራ ሰው ከማንነቱ ጋር በሰላም መኖር ይችላል። ሊዝ በሕይወታችን ውስጥ ያለ ትግል ምንም ነገር እንደማንለውጥ ወይም ደግሞ ወደ ጠንካራና ብልህ ማንነት መምጣት እንደማንችል ታስረዳናለች። ለዚህም በብዙ ትግሎች ውስጥ አልፋ ራሷን ላስቀመጠችው ለእያንዳንዷ ግብ ተገዢ በማድረግ እያንዳንዷን ስኬቶቿን ማጣጣም ችላለች። ሊዝ በቀላሉ ጋጠ ወጦችን ንዴቷን እንዲሰማቸው በማድረግ እሾህን በእሾህ መውጋት ትችል ነበር። ነገር ግን ይህ መንገድ ጥላቻን እንደማያቆምና በሕይወቷ ላይ ተጨማሪ አሉታዊ ነገሮችን ብቻ ሊጨምር እንደሚችል ነበር የተገነዘበችው። በመሆኑም ስኬቶቿ ስለ ራሳቸው እንዲናገሩ በማድረግ አዎንታዊነትን በማስፋት ጥላቻን እንደ ማገዶ በመጠቀም ላይ ነበር ያተኮረችው። በተለይ ከ2006 የቴሌቪዥን መርሃ ግብር በኋላ ብዙ ሰዎች በሕይወት ዘመናቸው ከሚገጥማቸው ፈተና ከሚያሳዩት ጽናት የበለጠ ጸንታለች። በማይድን በሽታና የጎንዮሽ ጉዳቶች ውስጥ በየቀኑ እየኖረች ከነዚህ ሁኔታዎች ጋር መኖር በራሱ ትግል ሆኖ እያለ ነገር ግን ይህ ነገር ከሁኔታው ጋር አብሮ የመጣውን ሌሎች የህይወት ተግዳሮቶች ለመቋቋም እንድትችል ጠንካራ እንዳደረጋት ማየት እንችላለን። በሕይወቷ ያጋጠማትን እያንዳንዱን ተግዳሮቶች ወደ አዎንታዊ አመለካከት በመለወጥ በሕይወቷ ላይ ዛሬ ልትደርስበት የቻለችበትን ማንነት ለመፍጠር ብዙ ዋጋ ከፍላለች። ሰዎች ስለ እርሷ ያላቸውን አተያይ ለማወቅ በበይነመረብ እርሷን አስመልክቶ የሚለቀቀውን ፎቶና ቪዲዮ እርሱንም ተከትሎ የሚመጣውን አስተያየቶች በመከታተል የምታነበው ሊዝ በሕይወቷ አዎንታዊውን አስተያየቶች እንደ ጥንካሬ፣ አሉታዊ አስተያየቶችን ደግሞ ይበልጥ ለመስራት የሚያስችል ሞተር በማድረግ በብዙዎች ልብ ውስጥ ቦታ ለመያዝ ችላለች። የጤንነቷ ሁኔታ ባልተስተካከለበትና በብዙ ፈተናዎች መካከል ውስጥ ሆና ዓለም ሁሉ ሊሰማት የሚችለውን ጩኸት በመጮህ በሕይወቷ ያስቀመጠችው ግብ ላይ በመድረስ ለብዙዎቻችን ጥሩ ምሳሌ ልትሆነን እንደምትችል አያጠያይቅም። ዛሬ ሙሉ ጤነኛ ሆነን መስራት ስንችል ስራ ፈተን የተቀመጥን፣ ሕይወታችንን ወደ ተሻለ ማንነትና ወደፊት ማራመድ ስንችል ወደኋላ እየተጓዝን ያለን፣ አመለካከታችንና አስተሳሰባችን ከጥላቻና ከአሉታዊ ማንነት በማውጣት መኖር ስንችል በጥላቻ ተዘፍቀን እየኖርን ያለን፣ በሕይወታችን ለተፈጠርንበትና ልንኖርበት የሚገባውን ሰላማዊና የተረጋጋ ሕይወት በመተው ሰዎች በቀደዱልን ቦይ እየፈሰስን ያለን፣ ማመዛዘንና በጎ ማሰብ እየቻልን አእምሯችንን በከንቱ ነገር እየገደልን ያለን፣ ብዙ ነገሮችን መስራት እየቻልን ባልባሌ ነገር ጊዜያችንና ጉልበታችንን እያባከንን ያለን፣ በብዙ ሰበቦች ራሳችንን ወደ ኋላ እየሳብን ያለን ሰዎች ቆም ብለን ራሳችንን ልንመለከተው ይገባል። በመሆኑም ግባችንን አስቀምጠን መጓዝ ያለብንን መንገድ ለይተን በዚህ ምድር ላይ ሰዎች ሊሰሙን የሚችሉትን የራሳችንን ጩኸት በመጮህ ማድረግ ያለብንን ጥሩ ነገር በማድረግ ስማችንን በማይጠፋና ዘላለማዊ በሆነ ብዕር እንድንከትበው ያስፈልጋል። ፈጣሪ እርዳን። አበቃን።